ማድረግና አልፎ አልፎ በጠራራ ፀሐይ ታይተው የማይታወቁ፣ ለህብረተሰቡ የማይመጥኑና ከስነ ምግባር ውጪ የሆኑ ህገወጥ ዝርፊያዎች፣ ግድያዎች ተበራክተው ለጨዋው ህዝብ የማይገቡ ተግባራት እየተፈጸሙ ይገኛሉ። የከተማው የጸጥታ መዋቅርም ይህን አስነዋሪ ድርጊት እግር በእግር እየተከታተለና የሚችለውን ሁሉ እያደረገ እንደሆነ ግልጽ ነው ይላል። ወጣቱም ከጸጥታ አካሉ ጋር በመቀናጀት ህዝቡን፣ ከተማዋን የመጠበቅ ኃላፊነት አለበት። ይሁን እንጂ ሰሞኑን የተፈጸሙት የቦምብ ፍንዳታዎች ስራውን በማያውቁት በቀድሞ አመራሮች በተለይም አሉ፣ ስራውን በማያውቁ በቀድሞ አመራሮች በተለይም የኮሎኔል አለበል አማረ እጅ ሳይኖርበት አይቀርም። ሳይኖርበት እንዳልቀረ መረጃዎች ደርሶናል። አቶ አለበል አማረ በተደጋጋሚ ወደ ብአዴን ተመላለሱ ወደ ስራ ይመልሱኝ እያሉ የጠየቁ ቢሆንም ድርጅቱ አለበል በሚፈልጉት ክስ በሚፈልጉት ልክ መልስ ሊሰጣቸው ባለመቻሉ ብጥብጦችን በመፍጠር ጫና ለማድረግ አስበዋል ሲል መረጃችን ጠቁሞናል ይላል። ይሄን የሚሉትን አስቡ። ይሄ ነገር ምን እየተጠነሰሰ እንዳለ እንድታውቁ ነው። ኮሎኔል አለበል የአማራን ሕዝብ ሰላም ጠባቂ ለመሆን አማራውን ሰላም መንሳት ለምን አስፈለገ? ኮሎኔል አለበል አማረ ሰላም ለመንሳት፣ የአማራን ሕዝብ ሰላም ለመንሳት ለምን እንደፈለገ ግልጽ አይደለም እያለ ነው ያለው። ይሄ The Amhara Informer የሚለው page ማለት ነው። የአማራ ሕዝብም ይህን ጉዳይ በቀላሉ ሊመለከተው አይገባም፣ በቅርብ ርቀት ሊከታተለው ይገባል። ይህ ማለት ምን ማለት ነው? ቦምቡን የወረወሩት እነማን ናቸው? ይሄ ነገር ቆይ አለ፣ የሆነ እንትን አለ፣ እኔ post ያደረግኩት ወደ ውስጥ ገብታችሁ ታገኙታላችሁ። የጎንደር ጎንደሬ የሆኑ ሆቴላቸው ላይ የጎንደር የሆነ አንድ ባለሀብት፣ የጎንደር ተወላጅ የሆነ ባለሀብት፣ ምን ሆቴል እንደሆነ እኔ እንጃ ስሙ ጠፋኝ አሁን ላይ፣ ግን ወደ ውስጥ ጽፌዋለሁ በፊት ማለት ነው። ሰኔ 18 19 አካባቢ ዘመቻ ሲደረግበት ነበር ያ ሆቴል ማለት ነው። የጎንደሬ ሆቴል ነው። ሆቴሉ የሚገኘው ባህር ዳር ነው። እዛ ላይ ዘመቻ ሲደረግ ነበረ በነ የሰሜኑ ኮከብ ማለት ነው። ራሳቸው ወርውረው፣ ራሳቸው ቦምብ ወርውረው ኮሎኔል አለበል እጁ አለበት። አያችሁ፣ አያችሁ ምን ያህል ጥላቻ ውስጣቸው እንዳለ። ወደዳችሁ ናኪ ትክክል ካስዬ አመሰግናለሁ። ናኪ ሆቴል ላይ ሰኔ 18፣ ከሰኔ 18 ጀምሮ ዘመቻ ሲደረግበት ነበረ። ልብ ላትሉት ትችላላችሁ፣ ግን ወደ ውስጥ ገብታችሁ post አድርጌዋለሁ። የኔ timeline ላይ ታገኙታላችሁ። የዛኔ ማለት ነው። አሁን አለበል ባላደረገው፣ አለበል በሌለበት አለበል እጁ አለበት እያሉ ነው ኮሎኔል አለበል ማለት ነው። የአሁን የበቀደሞቹ ሁለት ሆቴሎች ላይ ቦምብ ተወርውሮ የለም። ከዛ በፊት እኮ አለበል እስር ቤት ሆኖ ቦምብ ማን ነው ዘመቻ ስትጀምሩባቸው ነበር። ዘመቻ ዘምተውባቸው ነበረ። ትዝ ካላችሁ ማለት ነው። እያንዳንዳችሁ የምታውቁት ነገር ካለ ወጥታችሁ ተናገሩ። ዝም አትበሉ። እቺ ነገር ይቺ ዛሬ እንደዚህ ብለው አይደለ በ page የወጡት፣ ነገ ደግሞ ሌላ ምን እንዳቀዱ አታውቁ። እግዚአብሔርን ነው የምላችሁ። የሆነ ነገር ሲያቅዱ ወጥተው በሰው ያመካኛሉ። ሌላው ባህር ዳር ላይ ፋኖን አደራጀን፣ ፋኖን እንዲህ እያደረግን ነው እያሉ በባጃጅ ተደራጅተው ሲዘርፉ የነበሩ እነማ ከጎንደር የመጡ ናቸው ዘራፊዎቹ። ዘራፊዎቹን ያሉ ጎንደሬዎች ናቸው። ኮሎኔል አለበል ነው ዘራፊዎችን ያሰለጠነ ወይስ እነ ዘመነና ማስረሻ እነማን ናቸው? እነማን ናቸው? ብርሃኑ ነጋ ባህር ዳር ገባ ሲባል መሳሪያ ይሄ ምንሽር ይዞ የወጣ ማን ነው? እነማን ናቸው? እነዛ ማፊያዎች አይደሉም ወይ? እነዛ የተደራጁ ማፊያዎች አይደሉም ወይ? ለምን ህግ እንዲከበር፣ ክልሉ ላይ ህግ እንዲከበር የማይፈልጉ ማፊያዎች ናቸው። ለምን ብላችሁኝ ብትሉ መብት ጠያቂ መብትን አይነክፍም። የሰውን ተቃራኒ መብት ያለውን አያባርርም። ተቃራኒ መብት ያለውን፣ ተቃራኒ ሀሳብ ያለውን አያባርርም። አማራ የለም ብለው የሚያምኑ ፓርቲዎች ናቸው ብላችሁ ካላችሁ ስብሰባውን ሲመጡ ስብሰባው ላይ አማራ የለም ብለሃል፣ ለምን እኛ ጋር መጣ? እኛ ምንድነን ብሎ እዛው ስብሰባ ላይ ገብቶ መጠየቅ ይችላል። ራሱ ነፃነቱን ማግኘት ይችላል። ግን እንደ ማፊያ ክልሉ ላይ ህግ እንደሌለ፣ ክልሉ ላይ ጠባቂ እንደሌለው፣ ክልሉ መሪ እንደሌለው አድርገው የወጡ ማፊያዎች ናቸው። ሌላ ማንም አይደለም። ዛሬ ደግሞ መለስ ብለው ኮሎኔል አለበል በቀደም ከትላንት ወዲያ ቦምብ የተወረወረባቸው ሆቴል ላይ ኮሎኔል አለበል እጅ አለበት። ይታያችሁ። ተወደደም ተጠላም ገና ቂጥህን እየገለበ ይገርፍሃል። እውነቴን ነው የምልህ፣ ቂጥህን እየገለበ ጠላት ይገርፍሃል። ይሄንን አስረግጬ እነግርሃለሁ። ምክንያቱም ምቀኞች ናችሁ። ምቀኞች፣ ምቀኞች የማያልፍላችሁ ተንኮለኞች። ሁልጊዜ የኔ ጎጥ ካልበላ በስተቀረ፣ ሁልጊዜ የኔ ጎጥ ሁሉንም ካልያዘው አይናችሁ ላይ እህል የበቀለ የሚመስል ማለት ነው። ለስልጣን እንደዛ ናችሁ፣ እንደዛ ናችሁ። የወያኔ ጫማ ላሾች ገና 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 ይጨርሷችኋል። ለማየት ያብቃችሁ። ምክንያቱም አሁን አለበል እንዳይመለስ ነው እችን ፕሮፓጋንዳ የጀመሩት ማለት ነው። ሲጀመር አለበል እንዳይመለስ ብዙ የሚፈልጉ ኃይሎች አሉ። ብዙ የፌስቡክ ኃይሎች ማለት ነው። የፌስቡክ ጥሩሪዎች ማለት ነው። ምንም የማይፈይዱ፣ ምንም የማይሰሩ፣ ፌስቡክ ላይ ብቻ ቁጭ ብለው ወሬ ያራምዱላቸዋል። እነሱ የሚያራምዱት የነማንን ወሬ ነው? የነላቀችን ወሬ ማለት ነው። ምን ይቀራል? አለበል ወደ ስራው ባይመለስ ምን ይቀራል? ምን ይቀርበታል? ምንም እኮ የሚቀርበት ነገር የለም። እቺ ደሞዝ እናንተ አሁን እየሄዱ አመራሮች እየሄዱ መልሱን ይላሉ አዴፓን። እንዴ አዴፓ ለህዝቡ ካሰበ ራሱ ነው መመለስ ያለበት፣ እራሱ መመለስ ያለበት። ካልመለሰው ለምን እንዳለፈው ዘመን ለምን ግሽልጥልጣችሁን አያወጣችሁ? ግሽልጥልጣችሁን ያውጣችሁ። እናንተ ምቀኞች ፌስቡክ ላይ ብላችሁ ብቻ እነዛ ገዳዮች የሚሰጧችሁን ነገር ይዛችሁ ነው የወያኔ ጫማዎች፣ የወያኔ ካልሲዎች ለህዝባችሁ የማታስቡ። ለምን ግሽልጥልጥህን አያወጣህም? ለራስህ ማሰብ ካቆምክ፣ የራስህ ሰው እንዲመራህ የማትፈልግ፣ እነ በረከት በፊት በረከት እንደሚመራችሁ እንደዛ ጊዜውን ነበረ የምትፈልጉት። ይምሯችሁ፣ ሂዱ ከማረሚያ ቤት አውጣቸውና ይምራህ በረከት። ምቀኛ ሁላ። አሁን አለበል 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 ቢወጣ እኮ ውጭ እኮ እዚህ ወር ጠብቆ የሚያገኛት ገንዘብ እኮ እዛ እኮ ሁለት ቀን ሻይ ቢጠጣባት ነው። ይህን ታውቃላችሁ። ለእናንተ የምታስቡት የሚከፈለው ደሞዝ ትልቅ አድርጋችሁ ነው የምታዩት። 10,000 ብር ያልሞላ ደሞዝ ነው የሚከፈለው። ወደድክም ጠላህም፣ መረረህም ጎመዘዘህም፣ ገባህ? ገና ለገና እሱ ስራ ይመለሳል። ስራ ቢመለስ እኮ እናንተን ህዝቡን እኮ ነው ከእንትን የሚያነሱት። እነዚህ ሰዎች ወደ ስራ ቢመለሱ ህዝቡን ነው የሚያድኑት፣ ሌላ ማንንም አይደለም። ህዝቡን ነው ከወያኔ የሚጠብቁት፣ ህዝቡን ነው ከሌላ ጠላት የሚጠብቁት ነው። እናንተ ፍላጎታችሁ ምንድን ነው? የቶቹ ናቸው ብቃት ያላቸው ሰዎች? የቶቹ? እስኪ ጥሯቸው። የቶቹ? እነማን ማን እናንተ የምትመርጧቸው ሰዎች ብቃት ያላቸው፣ ችሎታ ያላቸው፣ ጦር ሜዳ ላይ የተካፈሉ የቶቹ ናቸው? ምድረ ሽንታም፣ እውነቴን ነው የምላችሁ። ምድረ ሽንታም በማቃጠር በሎጂስቲክ ምናምን ነው ማዕረግ ይዘህ የተቀመጥከው። የትኛው ይዘው የተቀመጡት የትኛውን ጦር ሲያዋጉ ሲዋጉ ግን ወታችሁ አለበልንም አሁን ይሄ ማለት አለበል ላይ ሌላ ያሴራችሁ ሴራ አለ ማለት ነው። አለበልን ለመግደል አስባችሁ ነው ዛሬ ሆቴሎች ላይ ቦምብ ወርውሯል ብላችሁ በፌስቡክ የምታስወሩት ማለት ነው፣ የምትንበጫበጩት። ለምን ጠላ እያሳደደ ቂጣችሁን እየገለበ ሱሪያችሁን እያወለቀ የሚዘለዝላ ቋንጣ የሚሰራችሁ ለምን እነሱን አትመክቱም? ወንድ ከሆናችሁ፣ ብቃቱ ካላችሁ፣ ችሎታው ካላችሁ ለምን አትመክቱም እነዛን? እዚህ ቁጭ ብላችሁ አብይ፣ እዛ ቁጭ ብላችሁ እንደዚህ፣ እዛ ቁጭ ብላችሁ እንደዚህ፣ የማትገቡበት ለህዝቡ ጠላት የማታፈሩለት የለም። ግን ነፃ አትወጡ። እንደናንተ አይነትን ተይዞ ነፃ አይወጣም። አሳሩ ይበዛል ያ ህዝብ። እውነቴን ነው የምላችሁ አሳሩ። እነዚህ ሰዎች ቢመለሱ፣ እነዚህ ሰዎች እያንዳንድ ልንገርህ፣ እያንዳንድ ማንም የማንንም ጫማ አይልስም። አዴፓ ለህዝቡ ካሰበ ለዚህ ለአማራ ለትልቁ ህዝብ ካሰበ እነዚህን ሰዎች ካላሰበ ደግሞ ጥንቅር ብሎ የነሱ ብር ይቅር፣ የነሱ እንትን ይቅር። ምንም የሚያመጣ ነገር የለም። ምንም የሚለውጥ ነገር የለም። ገቡና ምን ሊቀርባቸው፣ ወጡና ምን ሊቀርባቸው? ቢገቡ የሚሰበስቡት አይታችኋል። ተፈርታችሁ እንዴት ተፈርታችሁ ተከብራችሁ እንደነበረ በ3 በ4 ወር ጊዜ ውስጥ፣ አመት ባልሞላች ጊዜ ውስጥ እንዴት ተከብራችሁ እንደነበረ። ግን እናንተ የአለት ስር አሸኖች ማለት ነው። የአለት ስር አሸኖች ግን ትግሉን ውሃ ከተታችሁ። ዛሬ ማንም አናት ላይ ወጥቶ ይጨፍርባል። ማንም መጥቶ አናት ላይ ይጨፍርባል። እነሱ ከመጡ ነው። ደብረ ጽዮን እንኳን እንዲንቀጠቀጥ ነበረ። ስንቱን የወያኔ ጄኔራሎች ፌዴራል ላይ ያሉ ስንቶቹ ናቸው ሲያዙ የነበረው? ሌላ ነገር ሲያቀናብሩ ህዝቡን ሊያጋጩ የመከላከያ ልብስ የሀገር መከላከያ ሆኖ ክልል ላይ ተመድበው ግን የሚሰሩት ስራ ሌላ ነበረ። ስንቱን ሌባ ነው የያዙላችሁ? ስንቱን ሌባ ነው ለፍርድ ያቀረቡላችሁ? ፍርድ ቤት ድረስ የገተሩላችሁ። ይሄን ግን አታውቁም፣ አታውቁም። በፌስቡክ ታጀግናላችሁ፣ በፌስቡክ መሪ ትላላችሁ፣ በፌስቡክ ምን ትላላችሁ። ግን መሬት ላይ ባዶ ናችሁ። ጠላት ቢመጣ ቂጥህን እየገለበ እየለጠለጠ ቁጭ ያደርጋል፣ እየመነጠረ እየመነጠረ። ይሄ እንኳን አይገባችሁም። የራሳችሁን ሰዎች አይቻልም ገና ለገና ይገባል ብላችሁ ስላሰባችሁ አለበልን የማታዩበት አለበል እንዴት ብሎ ከፊታችሁ ዞር ይበልላችሁ። ያን ስላሰባችሁ ሌላ ዘመቻ ጀመራችሁ። እያንዳንዳችሁ ልታውቁ የምፈልገው ነገር ምን እንደሆነ ታውቃላችሁ? ማንም የአዴፓን አመራሮች ጫማ ሂዶ የሚልስ አመራር፣ ታስረው የተፈቱ አመራሮች ጫማ ሂደው እንደማይልሱ አስረግጬ እነግራችኋለሁ። ምክንያቱም ሙሉ ልብ ያላቸው ናቸው፣ ሙሉ ጀግንነት ያላቸው ናቸው። ስለዚህ ማንን ነው ሂደው ትላንት እዛ ከወያኔ ጋር ሆኖ ህዝቡን ሲጨፈጭፍ ለነበረ ካድሬ፣ ትግል በየት ነው ለምትለው ብትለው ለማያ ካድሬ ዛሬ አመራር ነኝ ብሎ በማቃጠር ብቻ እዛ ላይ ወጥቶ ስለተቀመጠ የእነሱን ጫማ ሂዶ ወይንም ደግሞ የእነሱን በር የሚጠና ማንም የለም፣ ማንም የለም። አዴፓ አስረግጬ የምነግራችሁ አዴፓ ለህዝቡ ካሰበ ይመልሳቸዋል። ለህዝቡ ካላሰበ ባናቱ ይተካል። ማንም እነሱ የሚለማመጥ የለም። ማንም። ከዛ ሲገረፍ ሲገርፉት መሀል መሀል ከተማ ላይ መጥተውበታል ነበር። አሁን እንኳን አሁን እነሱ ታስረው በቅርቡ እንኳን ጭልጋ ላይ ስንት ሰው ነው ያለቀው? ስንት ልዩ ኃይል ነው ያስጨረሱት? ችሎታ ቢኖራቸው ነው። ችሎታ የላቸውም። ችሎታ የላቸውም። በማቃጠር የወያኔ ካልሲ ሁነው በመኖር በማገልገል ህይወታቸውን ያሳለፉ። ግን የጉራ ወያኔ የሚያቃጥርላትን ትወዳለች፣ የሚሰራላትን ሳይሆን የሚያቃጥርላትን ነው ስትሾም የኖረችው። በዛ ግን ቦታ ተሰጥቷቸው ዛሬ ቁጭ ብለዋል። የሚፈልጉትም ያንን ነው። ልዩ ኃይሉን ለመበተን ነበር። ልዩ ኃይል ደግሞ እጅግ በጣም ብዙ ልዩ ኃይል ደግሞ ይወጣሉ፣ የሚያናግሩን አሉ። አንፈልግም ብለው እየለቀቁ ማለት ነው። ምክንያቱም ከላይ ያለው አመራር ግልጽ የሆነ ስራ አይሰራም። አምስት ለአምስት አንድ መሳሪያ ሰጥቶ ጦርነት የሚልክ እንዲህ አይነት አመራር፣ እንዲህ አይነት የጦር መሪ ስታዩ ምን ትላላችሁ? ጭልጋ ላይ ያለቁት ባለፈ እንደዛ ነው። ለአንድ አምስቱ ነው አንድ መሳሪያ ነው፣ ዱላቸውን ይዘው ነው የሄዱት፣ ሰውን ያስጨረሱት ማለት ነው። እንደነዚህ አይነት ናቸው በክቶች፣ ምንም ችሎታ የሌላቸው ሆዳቸውን ለማጋሰስና ፈርሳቸውን እንዲያንጠልጥለው ለመሄድ ከበሮ አሳክለው ማለት ነው ለመሄድ የተዘጋጁ ኃይሎች ናቸው። ምንም አታመጡ፣ ለማንም እንትን አላችሁ ማንም እኔ ምንም የምታመጡብኝ ነገር የለም። የምነግራችሁ ልክ ልካችሁን ነው የምነግራችሁ። ልክ ልክ ምቀኞች፣ አይነ ሚጥሚጦች። ናንዬ ይኸውልሽ ገና ዛሬ እኔ እልክልሻለሁ። ዘመቻ ጀምረዋል። አለበል ነው ቦምብ ያስወረወረው ስራ አልመልስም ስላሉት የእነሱን ስራ በቃ ይሄ አሁን ገብቶ የሚሰራበትን ስራ ትልቅ ትልቅ ብር የሚከፈለው አድርገው ይዘው እንትን ብሎታል። ለምን ጥላቻ እንደሚያደርጉ ታውቃላችሁ? ለምን ዘመቻ እንደጀመሩ ታውቃላችሁ? ህገወጥ መሳሪያ እንደ ጉድ የሚቸበቸቡ እዛ ክልል ላይ ነው። እንደ ጉድ ህገወጥ መሳሪያ። ያ ህገወጥ መሳሪያ ደግሞ ጠንካራ ኃይሎች መጥተው ቦታውን ከያዙ፣ የጸጥታውን ዘርፍ ከያዙ ሊነቃባቸው ሆነ። ስለዚህ ያላቸው አማራጭ ምንድነው? ገና ሳይገቡ ዘመቻ መጀመር። ገና ሳይገቡ እነሱ ደጅ እንደሚጠኑ ማናቸው ነው ደጅ ይጠናሉ። ኮራ ቀብረር ብለው መኖር የሚችሉ ናቸው። አዴፓ ሳይመልሳቸው በፊት እኮ ከእስር እንደወጡ እየኖሩ ነው። አዴፓ ምን ያደረገላቸው ነገር አለ? እናንተ ተገፍታችኋል። እናንተ የተገፋችሁት ስለኛ ነው። ኑ እዚህ ቦታ ላይ። ሌላው እኮ እውነቴን ነው የምላችሁ ከሌላ ማቋቋሚያ ይሰጣል። ከዚህ በፊት በፖለቲካ ታስረው ለተፈቱ ማቋቋሚያም ቦታም ነው የሚሰጣቸው ኦፒዲዮ። እነዚህ ግን ስለ አማራነት በወያኔ ዘመን ስለታሰሩት ታስረው 9 10 ዓመት 13 ዓመት የወጡትን እንኳን አይደለም ጭንቅ ሲይዛቸው ነው የጠሯቸው። ለምን አልነግሯቸው? ጭንቅ ውስጥ ሲገቡ፣ ጭንቅ ውስጥ ሲገቡ ህዝብ እንዲህ አፍንጫቸው ላይ ሲወጣባቸው ነው እነሱ። ምክንያቱም ችሎታ ያለው የለማ። ችሎታ ያለው ቢኖር ኖሮ የወሎ መሬት አስወርሶ፣ ችሎታ ቢኖረው ኖሮ የጎንደርን መሬት ሸጦ ምሽግ ጆሮ ስር ሲቆፈር ዝም አይልም ነበረ። ምሽግ ጆሮ ስር ሲቆፈር ዝም አይሉም ነበረ። ችሎታ የሌላቸው ድንጉዛን ድንጉዛን ናቸው የተቀመጡት፣ አመራር የማይችሉ ማለት ነው። ችሎታ የሌላቸው፣ ብቃት የሌላቸው፣ ስነ ልቦና በማለጥለጥ የተሞላ፣ በማለጥለጥ የተሞላ። ጭራሽ ደግሞ አለማፈራቸው ሂደው የወያኔን ማን ነው አዴፓ ጋር ሂደው መልሱን ብለው መልስ አዴፓ በቂ መልስ ስላልሰጣቸው ነው። ሰጠ አልሰጠ፣ መለሰ አልመለሰ፣ በእነሱ ብር በአዴፓ ደሞዝ ብር፣ አዴፓ በሚሰጣቸው ደሞዝ ያቺ 6,000 ብር እንግዲህ ለዋና እንኳን ዋና አመራር ለተባለ ዋና ኃይል የልዩ ኃይል አዛዥ ለተባለ እንኳን 6,000 7,000 ብር ነው የሚከፈለው። ላለበል ቢሆን 7 እስከ 8,000 ብር ነው። ከዛ የዘለለ እንኳን አይሆንም። እነዚህ ግን አይናቸው ደም ለበሰ፣ በቃ ደም ደም ለበሱ። ጭራሽ ወጥተው ደግሞ ዘመቻ ዘመቻ። ለምን እየገባ እየለበለበ እዛ ቋንጣ አይሰራህም? ልብ ቢኖራችሁ፣ ስነ ልቦናችሁ ጠንካራ ቢሆን ኖሮ፣ ስነ ልቦናችሁ ደንዳና ቢሆን ኖሮ ይመለስ አለበልም ይመለስ ትሉ ነበረ። ተመልሶ ቦታውን ይዞ ከዛ በኋላ የሚሰራውን ስራ አስተካክሎ ስህተትም ካለበት ስህተቱ ታርሞ ይግባ ትሉ ነበር። ግን የሚደንሱላችሁ ሌሎች ናቸው፣ ሌሎች ናቸው። አለበልን ደግሞ ልትበሉ ቋመጣችሁ ቋመጣችሁ። የማትረቡ ቆሻሻዎች። እንደናንተ አይነት ደግሞ ታጋይ እንደናንተ አይነቱ አሳሩ እየበዛ ባናተ ሚስማር እየተከለ፣ ባናተ ሚስማር እየተከለ ይቀብርሃል እዛው። መስሎሃል፣ መስሎሃል። አይተዋል እኮ ሞክረዋል። ከዚህ በፊት አይታችሁታል። ከዚህ የማይማሩ መሆናቸውን የምታውቁት ከዚህ በፊት ምን ያህል በደል እንደደረሰባቸው አይታችኋል። እነዚህ ስለ ማንነታቸው የሚሰማቸው ፍትሃዊነትን፣ እኩልነትን እንፈልጋለን ያሉት ከመምጣታቸው በፊት ማለት ነው። ከተማ ድረስ እየገባ በእሳት የሚያቃጥል ማን ነበረ? አለበል ነው። አለበል ብሎ ነው ሲያቃጥል የነበረ። በባጃጅ ተደራጅቶ ሽጉጥ መሳሪያ ሁላ እየያዘ ሲዘርፍ የነበረ አለበል ነው። ሴቶችን ሁላ እዛ የሚቆሙ መንገድ ዳር የሚቆሙ አሉ። መዓት መዓት እነሱን ሁላ እየያዙ የሚደበድቡ አለበል ያሰለጠናቸው ናቸው። ሴቶችን እኚህ ማታ ማታ እየወጡ የሚቆሙትን አለበል ያሰለጠነ ነው ያን የሚያደርገው። እናንተ ምቀኞች አለማፈራችሁ ወይ ሰርታችሁ ጀግንነታችሁን አታሳዩ። ጉራ ብቻ ጢሪሪሪሪሪሪሪሪ በቃ ይሄ ነው የእናንተ ጉራ። ነፃ አያወጣህም። ፉከራ ነፃ አያወጣህም። አባቶቻችን የሚፎክሩት ጠላትን ልክ ለማስገባት ደርዙን ለማሳየት ነበር። እናንተ ጠላትን ደርዙን ለማሳየት ሳይሆን የጠላት ጫማ ሁናችሁ ነው። ኧረ ጎራው፣ ኧረ ዘራፍ ምነጥስ የምትሉት። የራሳችሁን የሚሰራላችሁን ሰው እየጠላችሁ፣ የሚሰራላችሁን ሰው ሌላ ስም እየሰጣችሁ፣ ራስ በራስ ገና ስልጣን እጃችሁን ሳትታጠቡ የስልጣን ስንት ጠላት ተደርድሮ ተሰልፎልህ አንተ ለስልጣን ትሽኳኮታለህ። በዚህ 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 የአንዱን ስም አጥፍተን እኛ በዚህ ጋር እንያዝ ቦታው። ለምን እዛ ግንጥልጥል አያወጣም?
ለራስ ለህዝቡ ማታስብ ከሆነ፣ የሚያሳዝነው ግን ያ ምስኪን ገበሬ ህዝብ ነው፣ ምንም ያልተጠቀመ በስሙ የሚንድበት እየለበለበ አይደለም የሚያሳድድ፣ እየለበለበ ሲያሳድድ የነበረው በፊት ግማሽህ የወያኔ አለቅላቂ ነበርክ በዛን ዘመን፣ ግማሽህ ደግሞ እየተከፈለ ሰላይ ነበርክ ለወያኔ። ዛሬ እናንተ እንሙትልክ ከእሱ ነው መሪያችን የምትሉት አሁን 2005 በ Ethiopian calendar የዛኔ ወያኔ ምረጡ ሲል የነበረ ነው። አንተ የዛኔ ደም ስትተፋ፣ አንተ የዛኔ ደም ስትገብር ጎንደር፣ እናንተ አይደላችሁም በእርግጥ፣ ጎንደር ደም ስትተፋ፣ ወሎ ደም ሲተፋ ከ97 ጀምሮ እናንተ የዛን ጊዜ ካልሲ ነበራችሁ። ንገሩኝ ባይ ሁላ የማይረቡ፣ እውነቴን ነው የምላችሁ፣ የማይረቡ ስንት ጠላት ተደርድሮላቸው ስንት ጠላት ተከቧቸው ከሁሉም ከሀገር አልፎ ከውጭ መባላት ይፈልጋሉ። ከውጭ ሁልጊዜ አጀንዳቸው ምንድን ነው? ጥሩ የሰራንም ማጥላላት፣ መጥፎ የሰራንም ማጥላላት፣ ሁሉን እንዳጥላሉ። ይሄ እንኳን ጥሩ part ኡ ነው፣ ይሄ ደግሞ ደካማ ጎኑ ነው ብለው እንኳን የማይናገሩ ግን ጥላቸው ውስጣቸው በቃ ከውስጣቸው አልፎ ይሄ አናታቸው ላይ የወጣ ምቀኝነት፣ ምቀኝነት ነው ይሄ። እውነቴን ነው የምላችሁ፣ ምቀኝነት አያሳልፋችሁም። የሼህ ሁሴን ትንቢት አለ። እውነቴን ነው የምላችሁ፣ ትንቢት ተናግረውባችኋል ለእናንተ ማትረቡ ደግሞ አለማፈራችሁ። አለበል አለበል ነው ቦምብ ያስወረወረው፣ አለበል ነው እንዲህ ያለው፣ መረጃችን ደርሶናል። ምክንያቱም ይሄ ማለታቸው ምንድን ነው? ምክንያታቸው ደግሞ ምንድን ነው? አንድ ጎንደር ያሉ ፋኖዎችን እየጠቆሙ እያስያዙ ነው። ይሄን እወቁ፣ ይሄንን እወቁ። እኔ ማንም ይሄ ፖለቲካ አመለካከት ያለው ነፃ አያወጣኝም፣ ነፃ አያወጣኝም። እኔ ነፃ የሚያወጣኝ ስለ እኔ ህይወቱን ሊገብር ስለማያውቀኝ ስለ እኔ ግን አማራ ስለሚለው ህዝብ ህይወቱን ሊገብር የገባው ፋኖ ከፋኝ እነሱ ናቸው። ፖለቲካ ወንበር ላይ እየተሽከረከረ ላቀች አይደለም እኔ ነፃ የሚያወጣኝ። ላቀችማ በጅምላ ሲሰደብ እኮ ሲያደርግላችሁ ነበረ እ ያልተሰማው ይሄ የንቀት ንቀት፣ የቆሻሻነት ቆሻሻ ነው። ቁጭ አድርጎ እሱን ቁጭ አድርጎ ሲናገርበት የነበር፣ ሰብረነዋል ነፍጠኛን እያለ ሲናገር የነበር ይሄ ማለት ምን ማለት ነው? ዛሬም የጫማ sole ነው እሱ፣ ዛሬም የጫማ sole ነው። እንደሱ አይነት ነፃ አያወጣንም እኛን። ነፃ የሚያወጣ ስለ እኩልነትን የሚወድ፣ ፍትሐዊነትን የሚወድ፣ ስራውን በአግባቡ የሚሰራ፣ በተግባር ስራን በተግባር የሚያሳይ እንጂ ፌስቡክ ለት አይደለም። እናንተ የሰራላችሁን ሳይሆን የምትወዱት ያለበለበላችሁን በአፉ የደለላችሁን ነው። የፉኝት ልጆች፣ የቋጥኝ ስራ ሸኖች፣ አለማፈራችሁ፣ አለማፈራችሁ። ይሄ ማለት አለበል ላይ የታቀደ ነገር አለ፣ የታቀደ ነገር አለ። አሁን ዘመቻ በፌስቡክ ጀምረዋል። ምንም ይሁን ምን፣ ምንም አደረገ ምን፣ አለበልን መለሱትም አልመለሱትም አለው ወጥቶ የነበረበት ሀገር የነበረው እኮ Europe ነው። ምን ችግር አለ? ምን ችግር አለ? ሄዶ ፈልሰስ ብሎ ይኖራል። በቃ አለቀ። እስቲ ገብተህ ተዋጋ እኒህ እስቲ ፍዳህን እነሱ ከመጡ መስሎኝ መስመር የተስተካከለልህ አዳሚ። ከራያ ቆቦ አንስቶ ሰሜን ሸዋ ድረስ ኔትወርክ ተዘርግቶ ወይ ህወሓት በምትከፍለው ባጀት መድበለት የኢፌድሪ መከላከያ ሰራዊት አባል የሆነ ማለት ነው። ከራያ ቆቦ አንስቶ እስከ መስመር ዘርግተው የማቀጣጠል ስራ ሲሰሩ የነበሩ ስንቶቹ ተይዘው፣ ያንን ግን ማን የያዘላችሁ? ላቀ ነው የያዘላችሁ? ማን የያዘላችሁ? ማን ነበረ የያዘላችሁ? ሌቦች። እነዚህ ከመጡ ነው ይሄን የሚያደርጉትን ስራውን እንዳለ ክፍትፍት አድርገው ውስጥ ገብተው እሳት ላይ ረመጥ ላይ ቆመው የሰሩላችሁ ግን አታውቁትም፣ አታውቁትም። እየገባ ቀንድ ቀንድህን እያለ ያስቀምጠሃል። የዛኔ ዋጋህን ታገኛለህ። የራስህን ሰው ማጥላላት የጀመርክ ሰካራም ሁላ ከድፍድፍ መቼ ተላክና አዳሜ። ገና ሂደህ ደግሞ እላይ ያሉት አመራሮች፣ ታስረው የተፈቱት አመራሮች አዴፓ ደጅ ሂደው በር እያንኳኩ ተፈላጊ መልስ ስላልተሰጣቸው ማናቸውና አዴፓዎች ማናቸውና? ትላንት እኮ ባንዳ ሆነው ሲያገለግሉ የነበሩ ናቸው። ሁሉም ሳይሆኑ የተወሰኑት። ከዛ መሀልም ደግሞ እንደ ዮሐንስ አይነቱ ደግሞ ዋጋ የከፈለ አለ በወያኔ ዘመን። ሌላው ግን እንዳለ ጫማ ላሽ ነበረ፣ አጨብጫቢ ነበረ። የነበረው አንድ አምባቸው ነበረ፣ አንድ ተስፋዬ ነበረ፣ ጌታቸው። ከነሱ ሌላ ማን ነበረ? ሁሉም አጨብጫቢ ጫማ ላሽ ነበር። አናት አናትን እየበሳ ሲያስቀምጥ የነበረው የትኛው ነው? ያው እነሱ ሲመሩት የነበረው አድማ በታኝ አልነበረ? አብሮ ተባብሮ ሲደቃክ የነበረ። ዛሬ እሱ ስለተለወጠ፣ ዛሬ እኔ ለህዝቤ የሚል ልዩ ኃይል ስለመጣ፣ ዛሬ እኔ ለህዝቤ የሚል አመራር ሲመጣ እናንተ ማጥላላት፣ ቦምብ የወረወረው እሱ ነው፣ እሱ እንደወረወረ እጁ አለበት። ማናችሁ እናንተ? ማናችሁ? ለምን ምላሳችሁ ጠላታችሁ ላይ አይረዝምም? ለምን ተንኮላችሁ ለጠላታችሁ አታውሉትም? ጠላትን መመከት ላይ የላችሁበትም። እናንተ እኮ አይደላችሁም የመከታችሁ ጠላት። የመከተው እነሱ ያቋቋሙት ልዩ ኃይል ነው። እነሱ ያቋቋሙት፣ እነሱ የመሰረቱት ልዩ ኃይል ነው። እነዛ እናንተ የምትሰግዱላቸው ዛሬ አትንኩብን የምትሏቸውማ የነበራቸው ልዩ ኃይል አድማ በታኝ ታውቃላችሁ። አብሮ ከወያኔ ጋር ተጨምሮ ነበር አናት አናትህን እያለ ሲያጋድምህ የነበረው። አናት አናትህን እየበሳ በጥይት ሲያጋድምህ የነበረው፣ ደምህን ሲያፈስ የነበረው። ዛሬ ግን እነዚህ መጥተው ውስጥ ያለውን ነገር እንደ አዲስ አድርገው አጽድተው የጀመሩት ግን ህዝቤን የሚል ልዩ ኃይል መጥቷል። እኔም ለህዝቤ የሚል ልዩ ኃይልን ግን እኔም ለህዝቤ የሚልን አመራር እናንተ ዛሬ ታጥላላላችሁ እየወጣችሁ። ይውጡ፣ አይመልሷቸው። ምንድነው ችግሩ? ምንም የሚቀርባቸው ነገር የለም። የዛኔ እየገባ ሲያጭድህ ልክ ትገባለህ። እየገባ ሙልጭ ሲያደርግህ ልክ ትገባለህ። ልክ ትገባለህ። ያ ነው እናንተ የሚወድላችሁ፣ ያ ነው በቃ። ሰላም የሆነ ነገር አይወድላቸው። ሰው እንዴት በጠላት ተከቦ ብዙ ጠላት እያለው ብዙ ሊያጠፋው የሰፈሰፈ እንትን እያለው ለስልጣን እንዴት ይሟገታል፣ ይባላል? የሚሰራልህ ካለ እሱ ሰርቶ ያሳይህ። በቃ አለቀ። እየሰራልህም ነበረ፣ እየታገለልህም ነበረ። ዛሬ እናንተ ሌላ በቃ ጢጢጢጢጢጢጢ ለምን እነሱ ሂደው አዴፓ ጋር ጠየቁ? ማን ስለሆነ አዴፓ ይጠየቃል? እርግጥ መጠየቅ አግባብ ባለው መንገድ ይጠየቃል። ደጅ ይጸናል ለምትሉት ግን ተሳስተሃል አዳሜ፣ ተሳስተሃል። ያላቸው ትርፍ ህይወት ናት፣ ትርፍ ህይወት ናት። ስለ እናንተ ስለ ደደቦች፣ ስለ እናንተ ስለማይገባችሁ ጫማ ሶሎች ማለት ነው። ስለ እናንተ ከ9 ከ10 ዓመት በፊት ዋጋ ሲከፍሉላችሁ ነበር፣ ግን አላወቃችሁትም። እነሱንም ያወቃችኋቸው አሁን አሁን 2 ዓመት እንኳን አልሞላውም ካወቃችኋቸው። ዛሬ እናንተ ጄኔራል አሳምነው እያላችሁ ካልሞትን በስሙ ካልተቀበርን የምትሉ ሁላ ማለት ነው። ጄኔራል አሳምነውን ያወቃችሁት አሁን አዴፓ ላይ ስራ ከገባ በኋላ ነው። የአዴፓ ማዕከላዊ ኮሚቴ አባል ከሆነ በኋላ ነው። ከዛ በፊትማ social media ላይ እኛ ዘመቻ ስንጀምር እነዚህ ወያኔን ተሸክመው ያመጡ እያላችሁ ስትሳደቡ ነበር። ስለ እናንተ የኢህዴን የኢትዮጵያ ሕዝቦች ዴሞክራሲያዊ ንቅናቄን ግን ለዛ ግን እንደታገሉ በዛ ውስጥ ሲታገሉ እንደነበር ግን አታውቁም ነበረ። ምድረ ድንግዝ። እናውቃለን። የዛሬ ስንት ዓመት እኛ ስንጮህ እነሱ የሚፈቱ እያልን እነሱ ታስረዋል እያልን ስንጮህ እናንተ ተሳዳቢ ነበራችሁ። እኛን ሰዳቢዎች ነበራችሁ። ርስቴን ሰዳቢ ነበራችሁ። ፎቷቸውን እያቀናበራችሁ እያወጣችሁ ወይ እነዚህ X እያረጋችሁ ወያኔን ተሸክመው ያመጡ ስትሉ ነበር። አታውቋቸውም ነበር ሲጀመር። አናት አናትህን እያለ ያጸዳሃል። የዛኔ ልክ ትገባለህ። ኡ ብትል የዛኔ ደግሞ የሚደርስልህም የለም፣ ገብቶ የሚያስተካክልልህም የለም። እዛው እንዳጨማለቃችሁት እዛው እዛው ትጨርሱታላችሁ።
ሰው እኮ ሊሞትልህ የተዘጋጀን ሰው እንዴት ነው አንተ በጠላትነት የምትፈርጀው? እንዴት ምን ያህል እርኩሶች ብትሆኑ፣ ምን ያህል ውስጣችሁ በምቀኝነት የተሞላ ብትሆኑ ነው ይሄ የምታደርጉት? ምን አለ ካስዬ ጻፍልኝ። ምን ይላል እሱ? ቁጭ ብሎ ከመቸክቸክ እና እንትን ከማለት ውጪ ምን የሚለው ነገር አለ? ምንም ሄዶ ገብቶ ይታገላል ወይ proposal ይሄ መሆን አለበት ብሎ proposal ይነድፋል? አይነድፍም። ሁልጊዜ በቃ እኛ እንብላው፣ እኛ እናብካው፣ እኛ እንብላው፣ እኛ እንራው ናቸው። በቃ ይሄ ደግሞ አያዋጣህም። የትም አትደርስም፣ የትም አትደርስም። ነገርኳችሁ። መስራት ቢችሉ፣ ከነሱ በፊት መስራት ቢችሉ ኖሮ ጆሮ ግንዱ ስር ምሽግ ሲቆፈርለት፣ በገዛ ክልሉ ምሽግ ሲቆፈርለት አይኑን ደፍኖ አይጋደምም ነበር። አዳሚ አይኑን ደፍኖ አይጋደምም ነበር። አመራር ተብዬ ምን ተብዬ ምን ተብዬ አዛዥ ተብዬ ምን ተብዬ ማለት ነው። ምሽግን ያህል ነገር በክልል ውስጥ ሲጫር አያውቁም፣ አያውቁም። ምክንያቱም አይሰሩማ። እዛ ቢሮ ተቀምጠው ለሽ ብለው ተቀምጠው ሂድ ግደል፣ በዚህ በኩል ተቃውሞ መጣ ሲባል ሂድ ጨፍጭፍ ይሉታል። ያን ድንግዝ አድማ በታኝ ያላቸው ይልካሉ። ስንቱን ነበር ሲያስጨርሱ የነበር? ስንቶቹን ነበር ሲጨፈጭፍ የነበር አናት አናቱን እየበሳ በጥይት። ዛሬ የሚያንገበገባቸው ህዝብን የሚል ከተበዳይ ጎን የሚቆም ኃይል ሲመሰረት፣ ከተበዳይ ጎን የሚቆም ነፃነትን የማይጋፋ ኃይል ሲመሰረት ገና ገና ለገና በቃ ነፃ የወጡ መሰላቸው። እነሱን ማጥላላት ጀመሩ። በቃ ገና ለገና ማለት ነው። እናንተ መቼም በዚህ ፖለቲካችሁ አንድ እርምጃ አትራመዱ። ትሄዳላችሁ፣ ትመለሳላችሁ፣ ትሄዳላችሁ፣ ትመለሳላችሁ። ይቺ ነች በቃ የእናንተ ትግል። ከዛ ግን አታልፉም። አስረግጬ የምነግራችሁ ምክንያቱም ኃይለ ኢየሱስን የሚያክል እንግዲህ ምን ምን እንዳለ እናንተ ታውቃላችሁ። እኔ አልነግራችሁም። አምጥተው ስልጣን የሰጡ እግዚአብሔር ምስክሬ፣ እነዚህ ሰው ናቸው። እንግዲህ እሱ ሰክሮ ምን ሲል እንደነበረ፣ አማራ የለም ሲል የነበረ፣ እውነቴን ይሄ ውሸት አይደለም። ሁላችሁም ታዳምጣላችሁ። አማራ የለም ሲል የነበረ፣ እኔ ሳዊ ነው ራባዊ እንትን ነኝ ንጉስ ነኝ እያለ ስንት ሲበጠርቅ እንደነበረ፣ ጎጃምን እንገነጥላለን ሲል የነበረ አስገብተው ከዛ አምጥተው እንትን ብለውታል። እንደነዚህ አይነቶቹ ናቸው እያቦኩ ያሉ። ስለዚህ ያብኩ። እኔም ወሎ ወሎ ምለው አካባቢ ያለው ደግሞ ነቅቶ ራሱ እንዲጠብቅ ነው። ጎንደርም ራሱን ነቅቶ ይጠብቃል። በቃ እስቲ ምን ትሆን እንደሆነ ፈንጭ እንደፈለክ በጨምላቆች ፈንጭ፣ ምንም የምታመጣው ነገር የለም። ግፋ ቢል ደግሞ ይሄ ህዝብ ደግሞ እኛ የመጣንበት ማህበረሰብ ደግሞ ልማትም ይፈልጋል፣ በጤናው በኩልም ሁሉን ነገር ይፈልጋል፣ መደረግ አለበት። ያን የማይደረግ ከሆነ ደግሞ ግብር አይገብርም። እስቲ ምን እንደምታመጡ እናያለን። ለነ ግብር እየገበረ እዛ እናንተ የምትፈነጩበት እንደነ ኃይለ ኢየሱስ አይነቱ ደሞዝ የሚበላበት ምክንያት የለም። ትላንት የለም አማራ የለም ሲል የነበረ ማለት ነው። የሚፈልጉት እንዲህ እንዲህ አይነት ሰካራም ሳይኮዎችን እየሰበሰቡ ነው እንትን የሚሉት በና በቃ ያለበል ጥላቻ እና አሳምነውና ተፈራ እንዲፈቱ ዘመቻ ስንጀምር ተፈቱም አልተፈቱም ኖሩም ሞቱም አይጠቅሙም፣ ህወሓትን ተሸክመው የመጡ ናቸው ሲል ነበር ሲል አልነበረም እንዴ? እኮ ትክክል ካስዬ፣ ትክክል። እንደዛ ሲሉን ነበረ። ዛሬ እንግዲህ እኛ በሱ ቆዳ ባሳምነው ቆዳ እንቀበር የሚሉን እነዚህ ናቸው። እውነት እነዚህ ናቸው። ኢጓም ሁሉም ኢጓም ምን በቃ ትግሉ ትግል እኮ system ይጠይቃል። ምድረ ዘረጦ ትግል እኮ ታክቲክ ይጠይቃል። የራሳችንን ብቻ በቃ እኛ እንብላው፣ እኛ እንደዚህ እናድርገው፣ እኛ እንደዚህ እናድርገው፣ ከኛ ወዲያ በቃ አይሰምርም፣ እኛ የሌለንበት አይሰምርም። ፈሳሙላ ሂሽ እንዴት እንደምታሳፍሩ! እኔም አገር ቤት ከገባሁ ወዲህ ነው እኮ ባዶ መሆናችሁን ያየሁት። ባዶ። ለእንደናንተ አይነቱ ነው ስንቱ ስንቱ ጀግና ሲረግፍ የነበረው።
በዛውም ለጥፋቴ ይቅርታ መጠየቅ ስላለብኝ።
ስንቱ ደናቁር፣ እውነቴን ነው የምላችሁ፣ ለደናቁሮች ሲሞት የነበረ። ዛሬ ደግሞ በቃ እንደው የውስጣችሁ እንደው አላስችል አላችሁ። በቃ እንደው ለምን በሰላም ኖረ፣ ለምን ወጣና እንትን አሉ፣ ለምን ወጥተው እንትን አሉ። ገና ለገና ገና ናኒ ውሸት መስሎሽ ነው? ከምሬ ነው። እግዚአብሔር ምስክሬ፣ እውነቴን ነው፣ አልዋሸውም። አስገብቶታል። አንድ እንትን የሚመስል የሆነ አለ ጓደኛው፣ ይሄ የጸረ ሙስና ምናምን አቃቢ ሕግ፣ ጸረ ሙስና ውስጥ የሚሰራ አቃቢ ሕግ ባለፈ አላየኝም፣ እኔ አይቼዋለሁ።
እኔ
መስለውሻል። ተንኮል ውስጣቸው ተንኮል ተንኮል ምን ያደርግላቸዋል? ውሸት ምን ያደርግላቸዋል? ነግሬያቸዋለሁ። ብርሃኑ ነጋ እነሱ ህግን አዋቂ፣ ህግ አክባሪ፣ አርቃቂ ቢሆኑ ኖሮ ብርሃኑ ነጋ ሲመጣ ፓርቲውን ወክዬ ነው የመጣሁት ብሎ ነው ስብሰባ ሊያደርግ ነው የመጣው። ሲመጣ የገዘገዘ መሬት ውስጥ ተዳፍኖ ስንት እንትን ምት ያስቆጠረ ክላሽ ታቅፎ እያለ ወጣ። ለምን ያኔ ጊዜ እንደዛ አትወጣም ነበረ? የዛን ጊዜ ወጣ። ያን ይሄ የምላችሁ ለምን መሰላችሁ? ምን ያህል ህግ እንደማይከበር እዛ ክልል ላይ ልነግራችሁ ነው። መሳሪያ ይዘው ወጡ። መሳሪያ ይዘው ወጥተው ሰውየውን እንገላለን ወይ ደግሞ ስብሰባ አይደረግም። አያችሁ፣ ይሄ ሰውዬ እዛ ክልል ላይ መጥቶ ህይወቱ ብታልፍ፣ ብርሃኑ ነጋ ማለት ነው። ህይወቱ ብታልፍ ማን ነው ተጠያቂ? ክልሉ የጸጥታና ደህንነት ኃላፊ ቢሮ ማን ነው ተጠያቂ? የሚጠየቀው የጸጥታና ደህንነት ቢሮ ኃላፊ ነው የሚጠየቀው። በልዩ ኃይል ዙሪያ የሚሰራ ነው የሚጠየቀው። በፖሊስ አመራር ዙሪያ ያለ ሰው ነው የሚጠየቀው። አያችሁ፣ እራሳችሁ ነበራችሁ ዛሬ አለበል ነው ቦምብ ያፈነዳው ያላችሁ እራሳችሁ ናችሁ። የዛን ሰዓት ላይ ያደራጃችኋቸው እነዛ ማፊያዎች ማለት ነው። እነዛ ማፊያዎች እንደዛ ሲያደርጉ ክልሉ ላይ ህግ እንደማይከበር፣ ክልሉ ላይ ያሉ አመራሮችን ልታስቀጡ ወይንም ደግሞ ወንጀለኛ ልታደርጉ ነበረ። ለምን እናንተ ምናምናም ናችሁ፣ ላትያዙም ትችላላችሁ። ግን የዛን ጊዜ ራሱ እናንተ ጠላት እያበጃችሁ ነበረ። የዛን ጊዜ ራሱ እናንተ አመራሮችን ወደ እሳት ላይ እየመራችሁ ነበረ። የዛን ሰዓት ላይ አንድ ነገር ቢሆን ብርሃኑ ነጋ ማነው ተጠያቂ? ጀነራል አሳምነው ነው የሚጠየቀው። የፖሊስ አመራሩ ነው የሚጠየቀው። ማን የሚጠየቅ ይመስላችኋል? ተንኮለኞች እናንተ የወያኔ ሶሎች፣ እውነቴን ነው የምላችሁ። ስንት የተራበ አማራ እያለ አይደል እንደ ሄዳችሁ ስታሽቃብጡ፣ ስታርባክስ ሲያሽቃብጥ አይደል እንደ ሄዶ ለጥይት መግዣ ለራያና ወልቃይት ያሉትን መጨረሻ ሄደው ስንት ሚሊዮን ብር ሰጥተው የመጡት ድጋፍ ብለው። እስቲ የትኛው የትግራይ ባለሀብት ነው መጥቶ እዚህ አማራ ክልል ብሎ ለአማራ ክልል ብሎ የሰጠ? እናንተ አሽቃባጮች፣ በቃ ማሽቃበጥ ልምዳችሁ ነው። መነጠፍ ልምዳችሁ ነው። በቃ ያንን ስነ ልቦና ይዛችሁ ግን እኔ እንጃ። ለዛ ነው እኔ ወሎ ምለው። ምክንያቱም ስነ ልቦናችሁ የሞተ ነው። ተረጋጮች ናችሁ። ስነ ልቦናችሁ ማንም እየመጣ የሚጨፈልቃችሁ፣ ማንም እየመጣ እንደፈለገ እንትን የሚላችሁ ናችሁ ለሚደንስ። እኔ ግን ያንን አልቀበልም። ለዛም ኮራ ኮራ ብዬ ስለ ወሎ የማወራው ለዛ ነው። ከእናንተ ጋር ተጨፍልቄ አንድ ስነ ልቦና እንዳለው ሰው ስለማልፈልግ እኔ ስነ ልቦና ከእናንተ ይለያል። አላሸረግድም፣ አላሸረግድም። የጠላችሁ በቃ ጠላቴ ብሎ እንትን ያላቸው ጋራ፣ እውነቴን እምላችሁ ጠላቴ ነው በቃ ይሄ ህዝብ ጠላቴ ነው ላለ ወያኔ ጋራ ሂደው የሚሰጡ፣ መቀሌ ሂደው ውይይት የሚያደርጉ እነዚህ ናቸው። እንግዲህ እነዚህ ናቸው ከላይ ቁጭ ያሉት። ነገም ደግሞ እነዚህ መለሷቸውም አልመለሷቸውም የመጣ እየመጣ ቂጥቂጥህን እየለጸለጠ አናትህን ባብሪት እየበረደሰ ሲጥልህ የዛኔ ጥቅምና ጉዳቱ ይገባሃል። የዛኔ ይገባሃል።
የዛኔ ኡ ብትል የሚደርስልህ ማን አለ? ማንም። ራስ እዛው አንድ በአንድ የተበረቀስክ ታልቃታለህ። ዛሬ እናንተ ስለና መስመሩን ያስተካከሉላችሁን ህዝብ ብለው ህዝብን ብለው የመጡን ህዝብን የሚል ኃይል የመሰረቱን እናንተ ዛሬ ወንጀለኛ ለማድረግ ትጠራላችሁ። እንትን ለማድረግ ተለማማጭ ማን ስለሆነ ነው የሚለመነው? ላቀ የሚለመነው ማን ስለሆነ ነው? አለበል ማን ነው ስሙን? ያን መላጣው እሱን የሚለው ማን ስለሆነ፣ ምን ስለሆነ፣ የትኛው ደረጃው ስላለው? ሁሉም ጎጣም ናት እኮ እናውቃታለን። ሁሉም ጎጣም ምንም የምትፈይዱት ነገር የላችሁም። እነሱን ደግሞ ሂዶ ተለማመጡ። እነሱን ሂደው እንትን ስላሉ፣ እነሱ ጸጥታውን ስለመሩ፣ እነሱን አመናችሁም አመናችሁም አላመናችሁም ጸጥታውን ስታደፈርሱ፣ አሳምነው በነበረ ሰዓት፣ አምባቸው በነበረ ሰዓት ጸጥታውን ስታደፈርሱ ሲያደፈርሱ የነበሩ እነ ዘመነ ያደራጇቸው ናቸው። ወደዳችሁም ጠላችሁ። አንዴ የሆነች ደካማ ቀበሌ ጋር ምናምን ይሄዱና ህዝቡን ባለቤቶቹን ይነግሩና ክብሪት ይለኩሳሉ። ከዛ ያች ቤቱ ተቃጠለ። ከዛ ወርቁ አይተነው መጥቶ እንደዚህ ሰራ፣ ወርቁ አይተነው መጥቶ እንደዚህ support አደረገ። ኧረ በእናታችሁ፣ ኧረ በእናታችሁ ያሳፍራል። እናንተ ፋራ፣ እንደናንተ ፋራ ገና ያልሰለጠነ ያለ ይመስላችኋል እንዴ? ሰው እኮ ሄዷል። እናንተ በምታስቡበት በጓያ አስተሳሰብ ላይ አይደለም ዛሬ ያለው ህዝቡ። ጓያ አስተሳሰብ ላይ አይደለም ያለው። ጓያ እንትን ብሎ በዛ ባለበት ያለው ርቋችሁ ሄዷል።